ሰላም ሰላም፣ ውድና የተከበራችሁ ውድ የሰኪና ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ለሴቶችዬ ነው። ስምንት ወንድ ልጅ እንዳፈቀረን የምናውቅበት ስምንት መንገዶች እነግራችኋለሁ። እንግዲህ እነዚህ ስምንት መንገዶች ይጠቅሙናል ብዬ ያሰብኳቸው ናቸውና እንድትከታተሉኝ እጋብዛለሁኝ። ከዛ በመጀመሪያ ነገር ግን ለሰኪና YouTube channel ቤተሰብ ያልሆናችሁ ካላችሁ subscribe የምትለዋን button በመጫን ቤተሰብ ይሁኑ። ማንኛውም ለቃችሁ አዳዲስ ቪዲዮዎች ይደርሷችኋል ማለት ነው። አመሰግናለሁ። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። ቪዲዮውን ከወደዳችሁ like፣ share፣ subscribe በማድረግ ለጓደኞቻችሁ share ቱላቸው ማለት ነው። እንግዲህ አንቺን እንዳፈቀረሽ የምታውቂበት ስምንት መንገዶች እነግርሻለሁ ሴቶችዬ፣ ተከታተሉኝ። አንደኛ፣ አንቺን እንዳፈቀረሽ የምታውቂበት አንዱ መንገድ አንቺ ላይ invest ያደርጋል። ይህ ማለት ግን ገንዘቡን ላይሆን ይችላል ማለት ነው፣ ጊዜው ነው። ጊዜውን invest ያደርጋል። ይህ ማለት ለምሳሌ ከጓደኞቹ፣ ከቤተሰቦቹ፣ ከዘመዶቹ ጋር ሊሆን ይችላል። የሚያሳልፈውን ነገር በሙሉ ጥሎ ለአንቺ ጋር አንቺ ጋር ጊዜ ሰጥቶ የሚያሳልፍ ከሆነ ያፈቅርሻል ማለት ነው። ምክንያቱም ወንዶች ብዙ ጊዜ ተሰባስበው ከጓደኞቻቸው ጋር ብዙ ነገሮችን ያሳልፋሉ። Pool እየተጫወቱ ሊሆን ይችላል። ጓደኞቹ ጋር እየተጫወቱ ብዙ ነገር ሊያሳልፉ ይችላሉ። ፊልም እያዩ ሊሆን ይችላል። ኳስ እያዩ ሊሆን ይችላል። ሻይ ቡና እያሉ ሊሆን ይችላል። ያንን ነገር በሙሉ ግን ጥሎ ከአንቺ ጋር የሚያሳልፍ ከሆነ፣ ከአንቺ ጋር ጊዜ የሚሰጥሽ ከሆነ ያፈቅርሻል ማለት ነው። ምክንያቱም የማያፈቅርሽ ወንድ ምንም በምንም መንገድ ለአንቺ ጊዜ ሊሰጥሽ አይችልም። ስለዚህ አንድ ወንድ ልጅ እንዳፈቀረን የምናውቅበት አንደኛው መንገድ ጊዜውን ይሰጥናል ማለት ነው። ወደ ሁለተኛው እሄዳለሁኝ። አንቺ ማወቅ ይፈልጋል። እሱን እንድታውቂውም ይጋብዝሻል። ስለ ቤተሰቡ ይነግርሻል። ቤተሰቡ እንድታዋውቂለት ደስ ይለዋል። አንቺን ጓደኞችን ማወቅ ይፈልጋል። ቤተሰቦችንም እንዲያውቅልሽ፣ ቤተሰቦችሽ አንቺን ቤተሰቦችንም መተዋወቅ ይፈልጋል። ሌላው ቀርቶ አንቺን የሚወድሽ ወንድ አንቺን በሚያውቅበት ጊዜ ጓደኞችሽ ጋር ጊዜ የሚያሳልፍ ሊሆን ይችላል። ያ ማለት ጓደኞቼ ላስተዋውቅ ብለሽ በወሰድሽው ጊዜ ጓደኞች ባይመቹት እንኳን፣ ምክንያቱም ብዙ ጊዜ እኛ ሴቶች ወንዶች የጓደኞቻቸው ወንዶች በሚያገኙበት ጊዜ ደስ የማይል ሀረካት አላቸው። ያ ማለት ሀረካት ጥሩ ነገር ምንድን ነው የሚባለው? ሀረካት እንግዲህ እንደምታውቁት ወቁት። ሀረካት በአማርኛ ምን እንደሆነ አላውቅም። ብቻ ደስ የሚል ነገር አይኖራቸውም። ያንን ነገር ሁላ ተቋቁሞ አንቺን ስለሚወድሽ ብቻ ከጓደኞችሽ ጋር ያሳልፋል። ይህ ማለት የሚወድሽ ወንድ ብቻ ነው ሊያሳልፍ የሚችለው ማለት ነው። ይህ ማለት አንቺን ማወቅ ይፈልጋል፣ አንቺም እሱም እንድታውቂው ይፈልጋል። ጠይቂኝ፣ ስለኔ ምንድነው ማወቅ የምትፈልጊው ሊልሽ ይችላል። ስለ አንቺ የሚያወቅ የሚፈልገውን ነገር ይጠይቅሻል ማለት ነው። የሚያፈቅርሽ ወንድ ብቻ ነው ይሄን ሊያደርግ የሚችለው። ሶስተኛ፣ አንቺን እንዳፈቀረሽ የምታውቂበት መንገድ የአንቺ ደስታ የእሱ ደስታ ይሆናል። የማትወጃቸውን ነገሮች ቢያንስ አታድርግ ብትዩ እንኳን እሱ ቢወዳቸውም አጠገብሽ አያደርጋቸውም። ቢያንስ አጠገብሽ አያደርጋቸውም። ቢያደርጋቸው እንኳን ከአንቺ ተለይቶ ሊሆን ይችላል። ነገር ግን አንቺ እንደማትወጃቸው እያወቀ አጠገብሽ ካደረጋቸው ያኔ ተጠራጠሪ። ግን የሚወድሽ ወንድ በፍጹም ሊያደርጋቸው አይችልም። እንደውም በተቃራኒው አንቺን ማስደሰት ብቻ የእሱ ስራ ደስታ ይሆናል። አንቺ ስትስቂለት፣ ስትጫወቺ የሚያስደስትሽ ነገሮች ብቻ ነው የሚያደርገው። ስትስቂ የአንቺ ሳቅ የእሱ ሳቅ ይሆናል። በአንቺ ደስታ ውስጥ የራሱን ደስታ ያገኛል። ያ ማለት የአንቺ ደስታ የእሱ ደስታ ሊሆን ይችላል። ልክ እንደ ግዴታም የሚቆጥሩት አሉ። የሚያፈቅርሽ ወንድ ብቻ ነው ይሄን ሊያደርግ የሚችለው። ደስተኛ እንድትሆኝላቸው ይፈልጋሉ ማለት ነው። አራተኛ፣ አንቺን እንዳፈቀረሽ የምታውቂበት አራተኛ መንገድ ስትራራቂ ከእሱ ጋር በማትሆኒ ጊዜ ይናፍቅሻል፣ ትናፍቂዋለሽ ማለት ነው። እሱ ደግሞ የምናውቀው ልክ እኛ እንደ ሴቶች ናፍቀኸኛል፣ አንቺን እያሰብኩ ነው ላይልሽ ይችላል። ሴቶች ስንናፍቅ፣ እኛ ሴቶች ስናፈቅር ናፍቀኸኛል፣ ምን እየሰራክ ነው፣ ይሄንን ነው ብዙ ነገር ልንል እንችላለን። ወንዶች ግን ሲያፈቅሩ shut down ነው የሚሉት፣ መናገር አይችሉም። በተቃራኒው ማለት ነው። ወንድ ልጅ ሲያፈቅር አይናገርም፣ በድርጊት ነው ፍቅሩን የሚገልጸው። ይህ ማለት አንቺ የሚያስደስትሽ ነገር በማድረግ ጊዜ ካንቺ ብዙ ነገሮችን በማድረግ ነገሮችን በተግባር እንጂ በንግግር አይገልጽም። እኛ ግን ቀኑን ሙሉ ስናወራ ልንውል እንችላለን። ሴት ልጅ ስታፈቅር ቀኑን ሙሉ ታወራለች። እሱ እንዳፈቀረሽና አንቺን እንዳሰበሽ የምታውቂበት መንገድ እነግርሻለሁ። ግን ይህ ማለት እንግዲህ አንቺ የምትወጃቸውን ነገሮች፣ አንቺን የሚያስደስትሽን ነገሮች ባየ ቁጥር፣ ባየ ጊዜ አንቺ ጋር text ያደርጋል። ይሄንን እኮ አይቻለሁኝ፣ ይሄንን ነገር ብታደርጊ check አድርጊው፣ እያነበበም ከሆነ እዚህ እዚህ ቦታ ላይ ይሄን ስላየሁኝ check አድርጊው ብሎ ሊነግርሽ ይችላል። ያ ማለት ግን check አድርጊው ማለቱ ሳይሆን የምታስቢው በዛን ሰዓት አንቺ በራቅሹ ጊዜ ናፍቀሽው ነበር ማለት ነው። ስላንቺ እያሰበ ነበር፣ ካጠገብሽ ርቆ ስላንቺ እያሰበ ነበር። ስለዚህ ያፈቅርሻል ማለት ነው። የማያፈቅርሽ ወንድ ግን careless ነው፣ ለአንቺ ምንም ቦታ አይሰጥሽም። ስለዚህ የሚያፈቅርሽ ወንድ ብቻ ነው ይሄን ሊያደርግልሽ የሚችለው ማለት ነው። አምስተኛ ህልምሽን የወደፊት እቅድሽን share ያደርግልሻል። በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ የተለያዩ ነገሮችን በማቅረብ ሊሆን ይችላል። ያግዝሻል እንጂ ፍጹም ሊቀይርሽ አያስብም። አንዳንድ ወንዶች ግን አብረሻቸው ሆነው ስላንቺ ጉዳይ ምንም አያውቁም፣ ጉዳያቸውም ሊሆን አይችልም፣ እቅዳቸውንም የነሱ አያውቁትም። ስላንቺም እቅድ care አይሰጣቸውም። የእሱ እቅድም የተለያየ ሊሆን ይችላል። የአንቺ እቅድና የእሱ እቅድ እንኳን የተለያየ ሊሆን ይችላል። እቅድሽን በምትነግራቸው ስለ ስራሽ፣ ስለ ወደፊት እንደዚህ ነው ብለሽ በምትነግራቸው ጊዜ ይሄ ነገር አይሆንሽም፣ ይሄ ነገር ታዩ፣ ይሄ ነገር እኮ ይሻልሻል፣ ይሄ ነገር ነው አዋጩ ብሎ ህልምሽን ያጣጥለዋል። ወይም ደግሞ ስለዚህ ነገር ምንም የማውቀው ነገር የለም፣ ስለዚህ ነገር ለምን ወሬን ቀይር፣ ሌላ ነገር እናውራ ሊልሽ ይችላል እንጂ ፈጽሞ ሀሳብሽን ሊደግፈው አይችልም። ሀሳብሽን ሊያጣጥለዋል እንጂ ሊቀበልሽ አይችልም። የሚያፈቅርሽ ወንድ ከሆነ ግን ሀሳብሽን share ያደርግልሻል። በገንዘብም በሁሉም ነገር ሊረዳሽ ይችላል። በተቻለው አቅም ከጎንሽ ይሆናል። የሚጠቅሙሽን ነገሮች እንድታነቢ ሊረዳሽ ይችላል። ጊዜ ሰጥቶ ሊያማክርሽ ይችላል እንጂ ፈጽሞ አንቺ ሊቀይርሽ አይችልም። እዚህ ጋር ማወቅ የምንችለው ነገር የሚወደን ወንድ ጊዜውም ሰጥቶ ሁሉን ነገር share ሊያደርገን ይችላል እንጂ አንቺ ሊቀይርሽ አይችልም ማለት ነው። የምናውቅበት አንደኛው መንገድ ይሄ ነው ማለት ነው። ወደ ስድስተኛው መንገድ እሄዳለሁ። ስድስተኛው መንገድ በግል ህይወቱ ላይ፣ በጓደኞቹ ወይም በስራ በሚገጥማቸው ጉዳይ ላይ፣ important በሚለው ጉዳይ ላይ ለውሳኔ ያማክርሻል። ይህ ሁሉ ሲሆን እኛም በጣም ልንደነግጥ እንችላለን። የማይመለከትን ጉዳይ መጥተው ሊነግርሽ ይችላል። ወይም ደግሞ የማይመለከተኝን ጉዳይ ለምን ይነግረኛል ብለሽ ልታስቢ ይችላል። ግን እውነታው ልታስቢበት የሚገባው አንድ ጉዳይ ሊያማክርሽ በሚገባ ሰው አጥቶ፣ የሚያማክርሽ አንቺን ሰው አጥቶ፣ ቤተሰቡ ማማከር አቅቶት፣ ማንበብ አቅቶት አይደለም። ነገር ግን ወይንም ደግሞ የአንቺ ሀሳብ በዛ ጉዳይ ላይ important ስለሆነና ስለ አንቺ ሀሳብ ለአንቺ ሀሳብ ክብር ስለሚሰጥ ነው ስለዛ ጉዳይ ሊያማክርሽ የሚችለው እንጂ አንብቦ ወይም በብዙ ነገር ያንን ሀሳብ መፍታት አቅቶት አይደለም። ግን የሚወድሽ ወንድ የአንቺን ሀሳብ ስለሚያከብር ሊያማክርሽ ይገባል። ያንን ጊዜ በሚያማክረን ጊዜ፣ ምክር በምንሰጥበት ጊዜ የበለጠ ከሱ ጋር ፍቅር ሊኖረን ይችላል እና ፍቅርን ይበልጥ ሊሆን ይችላል። ጊዜ አብረሽው ታሳልፊያለሽ፣ ያኔ ፍቅሩን ማጣጣም ትችያለሽ ማለት ነው። ስለዚህ በሚያማክሩን ጊዜ አያገባንም ብለን ከምናልፍ ይልቅ ከጎናቸው ሆነን በተቻለን አቅም በሀሳብ ልንረዳቸው ይገባል እንጂ እንደ አያገባንም ብለን መተው የለብንም። ከእሱ ጋር ጊዜ በምናሳልፍ ጊዜ ጥሩ ነገር እንሆናለን። የሚያፈቅረን ወንድ ብቻ ይሄንን ስለሚያደርግ መጠንቀቅ መቻል አለብን ሴቶች ማለት ነው። ይሄንን ነው ልነግራችሁ የምችለው። ወደ ሰባተኛ መንገድ እሄዳለሁኝ። ሰባተኛ ይንከባከብሻል። ይህ ማለት ግን ራሱን እስከሚያጣ ድረስ ነው። ራሱን አሳልፎ እስከ መስጠት ድረስ ነው። ለምሳሌ መንከባከብ አብረሽው እየሆንሽ በነበርሽ ጊዜ ወንበር ስቦ ሊያስቀምጥሽ ሊሆን ይችላል። ወይም ማታ walk በምታደርጉ ጊዜ ስለበረደው ብቻ ጃኬት አውጥቶ ሊሰጥሽ ይችላል። ወይም ደግሞ ደውሎ ሆስፒታል ሆነሽ ወይም ደውሎ ምግብ በላሽ ወይስ ቁርስ በላሽ ወይስ ምሳ በላሽ ብሎ ብቻ ሊነግርሽ ሊሆን ይችላል። ግን የተለየ ነገር ነው እኔ ልነግርሽ የምችለው ነገር ማለት ነው። ይህ ማለት በማንኛውም ጊዜ ማታ ወጥታችሁ በምትራመዱበት ጊዜ ሊሆን ይችላል። ግብብዳ ሰዎች መጥተው ጉዳት ሊያደርሱብሽ እንኳን ቢሉ አንቺን ወደ ኋላ ብሎ እሱ ያዛ አደጋ ይጋፈጣል። የሚወድሽ ወንድ ነው ይሄን ሊያደርግ የሚችለው። የማይወድሽ ወንድ ከሆነ ግን እዛ አደጋ ላይ ራሱን አያስገባም፣ ጥሎሽ ይሮጣል። ወይንም ደግሞ በምትዝናኑበት ጊዜ አንቺ ተናግረሽ ወይም ከሰው ጋር ተጣልተሽ ወይም ሰው ለክፎሽ በሚሆንበት ጊዜ እሱ የሚያፈቅርሽ ወንድ ከሆነ እዛ ቦታ ላይ አንቺ እንኳን ጥፋተኛ ብትሆኚ እዛ ቦታ ላይ አንቺን አሳልፎ አይሰጥሽም። ይጋፈጣል፣ ጉዳት ይደርስበታል እንጂ አንቺን አሳልፎ አይሰጥሽም። ነገር ግን የማያፈቅርሽ ወንድ ከሆነ ግን ጥሎሽ ይሄዳል።
እንጂ እዛ ቦታ ላይ ሊገኝ አይችልም። በዛን ሰዓት ግን ማንም ሊጋፈጥልሽ አይችልም ማለት ነው። የሚያፈቅርሽ ወንድ በዚህ የምታውቂበት አንደኛው መንገድ ነው ማለት ነው። ወደ ስምንተኛ እሄዳለሁኝ። በግንኙነት ላይ ወይ በግንኙነት ጊዜ ዞሮ አያንኮራፋም፣ ጥሎ አይተኛሽም፣ አይተኛም። በግንኙነት አድርጋችሁ በጨረሳችሁ ጊዜ ጥሎሽ ወይም ፊቱን አዙሮ አያንኮራፋም። የሚያፈቅርሽ ወንድ ግን ተፈጥሯዊ ነገሮችን ተቋቁሞ ዞሮ የሚያወራሽ፣ ጸጉርሽን የሚደባበስሽ፣ ስለነበራችሁ ጊዜ የሚጠይቅሽ ከሆነ ያፈቅርሻል። ወንዶች በተፈጥሮ በግንኙነት ጊዜ ግንኙነት አድርገው ሲጨርሱ በተፈጥሮ ጭንቅላታቸው ላይ ነርቫቸው ላይ የሚመጣው ነገር የሚደክም ስለሚደክማቸው ተኛ፣ እረፍት አድርግ ይሆን የሚላቸው ነገር ነው። እና ይህንም ብዙ የጤና ባለሙያዎች ሲሉ የምሰማው ነገር ስለሆነ ነው። ግን ያንን ነገር ሁላ ተቋቁመው፣ ያንን ነገር በሙሉ ተቋቁመው ግን አንቺን ዞረው የሚያዋሩሽ፣ የሚያጫውቱሽ፣ ስላሳለፍሽው ነገር የሚጠይቅሽ ከሆነ ግን ያፈቅርሻል። ይህንን ተቋቁሞ የሚያደርግ ወንድ ግን ያለ አይመስለኝም እንደማውቀው ደረጃ፣ እኔ በጤና ባለሙያዎች በሚያወሩት ደረጃ። ስለዚህ በዚህ የምናውቀው ይሆናል። ያንን ተቋቁሞ የሚያወራሽ ወንድ ግን የእውነት ያፈቅርሻል፣ የእውነት ማለት ነው። ስምንት እንግዲህ ያልኳችሁ ስምንት መንገዶች እነዚህን ይመስላሉ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ካልተመቻችሁ dislike አድርጎ። ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ጤናችሁ ብዝዝዝት እንዲልኝ ምኞቴ ነው። በተጨማሪ ደግሞ እንኳን ለ2013 በሰላም አደረሳችሁ። ሰላማችሁ ጤናችሁ ሁናችሁ የምታሳልፉት አመት እንዲሆንላችሁ እመኛለሁ። ወዳችኋለሁ። ሰላም ለእናንተ። Bye።